አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰንብታችኋል? እንደምን ከርማችኋል? በዓለማችን ላይ የተከሰቱ አስገራሚና አዝናኝ እንዲሁም የተለያዩ ሃይማኖቶችን ከነ አስደናቂና አስገራሚ ነገሮቻቸው የምናወራበት የዩቲዩብ ቻናል ነው። መሰል ስራዎችን ስለቅ እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ይሁኑ። ዛሬ ዛሬ በዓለማችን ላይ ስንት ሃይማኖቶች አሉ ብሎ መጠየቅ ምናልባት መልሱ በትልቅ ቁጥር የሚያዳግት የሚባል ሊሆን ይችላል። በተለይም ከምድራችን ኢትዮጵያ ጀምሮም በመላው ዓለም እጅግ አስገራሚ ለማመን የሚከብድ ብዙ አስደናቂ ሃይማኖቶችም በዓለማችን ላይ አያሌዎች ናቸው። ዓለማችን ካስተናገደቻቸው በርካታ ሃይማኖቶች መካከል ዋናውን ቦታ የሚይዘው እስልምና ሲሆን እርሱም ቀጥተኛው መንገድ ነው። ታዲያ ከእርሱ ውጭ ያሉ አያሌ የጥመትና ለማመን የሚከብዱ ሃይማኖቶች ብዙዎች ናቸው። ታዲያ በዛሬ ቅኝታችን የምንመለከተው የክርስትና ሃይማኖትን አመሰራረትና አስደናቂ ማንነታቸውን በወፍ በረር ላስቃኛችሁ ወደድኩ። አብራችሁኝ ሁኑም። ክርስትና ሃይማኖት በርካቶች ከግርምትም አልፈው ሃይማኖት እንዴት ይሆናል በማለት ብዙ ሀሳቦችን ሰንዝረዋል። ክርስትና ሃይማኖት መቼ ተጀመረ? እንደሚታወቀው በመጀመሪያው 100 ክፍለ ዘመን የተለያዩ ግሩፖች ነበሩትም። Zealots Christianity፣ Ebionite፣ Docetes፣ Marcionite የመሳሰሉ ግሩፖችም ነበሩትም። በኋላም ላይ በ325 ላይ በአሪዮስና ፓትናቴዎስ በሚባሉ ሰዎች መካከል በነበረው አለመግባባት የኒቃያ ጉባኤ ስብሰባ ተደረገም። በስብሰባውም ላይ በክርስቶስ ማንነት ዙሪያ ሁለት አመለካከቶች ነበሩም። አንደኛው ፓትናቴዎስ ሲሆን ይህም ሰው ኢየሱስ ከአብ ጋር ባህሪና ተመሳሳይ ተፈጥሮ፣ ተመሳሳይ ህላዌ አለው ብሎ አስተማረም። ሁለተኛው አሪዮስ በመባል የሚታወቀው ሰው ነው። ይህ ሰው አብና ኢየሱስ የተለያየ ባህሪና የተለያዩ ተፈጥሮ ነው ያላቸው በማለት አስተምሯልም። ቀጥሎም ወልድ ፍጡር ነው፣ አብ ፈጣሪ ነው በማለት ያምንና ያስተምር ነበር። በእነዚህ ሁለት ግለሰቦች መካከልም በነበረው አለመግባባት በጉባኤው ላይ የነበሩ 318 ሊቃውንቶች ከተለያየ ዓለም ክፍሎች የመጡ ሲሆን በወቅቱ በነበረው የአትናቴዎስ እምነት መግለጫ ተሰጠም። በመግለጫውም ሁሉን የፈጠረው አብ እንደሆነም እናምናለን አሉም። ከዛም በመቀጠል ወልድ ከአብ የተገኘ አምላክ በማለት ለማመን የሚከብድን አስተምህሮ በመግለጫቸውም ለታዳሚው መግለጫ ሰጥተዋልም። ከተሰብሳቢዎቹም መካከል አምስት የሚሆኑ ጳጳሳት አምላክ አምላክን ካስገኘ ሁለት አምላክ ሊሆኑ አይደለም እንዴ የሚል ጥያቄ ቢያነሱም በወቅቱ በነበረው መሪ ቆስጠንጢኖስ አማካኝነት የአትናቴዎስን መግለጫም እንዲቀበሉ አስገደዳቸው። ሁሉ ከሆነ በኋላም 381 ቆስጠንጢኖስ በሚባል ጉባኤ ላይ መንፈስ ቅዱስ አካል አለው ወይንስ የለውም የሚለውን ውዝግብ በውይይት ለመፍታት ስብሰባ አደረጉም። በቅኑን የሚባለው ግለሰብም መንፈስ ቅዱስ የአምላክ ኃይል እንጂ ራሱን የቻለ ኃይልና ሕልውና ያለው አይደለም በማለት አስተማረም። በዚህም ጉባኤ ላይ ለመጀመሪያ ጊዜ ሥላሴ የሚባለው እምነት ሊመሰረት ችሏል። ከተመሰረተም በኋላ በአብ በወልድ ወመንፈስ ቅዱስ አሐዱ አምላክ በማለት ማጥመቅ ጀመሩም። በ431 ላይ ዳግም አዲስ ነገር ተፈጠረም። ንስጥሮስ በሚባል ግለሰብ አማካኝነት ክርስቶስ ሁለት አካልና ሁለት ባህሪ ያለው ነው ብሎ ሲያስተምርም፣ ሌላኛው ደግሞ አይ ክርስቶስ ፍጹም አምላክ ፍጹም ሰው ነው፣ አምላክ ሰው ሆነ፣ ሰው አምላክ ሆነ በማለት የቅዱስ ቂርቆስ ወይንም የጲቆጶስ የነበረው ይህንን እምነት ሊመሰረት ችሏል። ከዛም ማርያም የአምላክ እናት ናት ብለው አጸደቁም። ከዛም በ451 ላይ የቃል ኪዳን ጉባኤ በሚባለው ላይም ሊዮንና የአሌክሳንድሮው ዲዮስቆሮስ ሊግባቡ አልቻሉም። ሊዮንም ክርስቶስ ሁለት ባህሪ ያለው አንድ አካል ነው በማለት ሲያስተምርም፣ ሌላኛው ደግሞ ዲዮስቆሮስ በበኩሉ አንድ አካል አንድ ባህሪ ነው ያለው በማለትም አስተምሯል። ከዛም በመቀጠል አንድ አካል አንድ ባህሪ ያሉት ኦርቶዶክስ ሊሆኑም ችለዋል። ሁለተኛዎቹ ደግሞ አንድ አካል ሁለት ባህሪ ያለው ያሉት ካቶሊክ ሊሆኑ ችለዋል። ከዛም ኦርቶዶክሶች ዳግም 1054 ላይ በመንፈስ ቅዱስ ዙሪያ ከአብና ከወልድ ወይንስ ከአብ ብቻ ነው የሚሰረጸው በማለት ለሁለት ሊከፈል ችሏል። ከዛም የግሪክና የራሽያ ኦርቶዶክሶች ለብቻ ሊገነጠሉ ችለዋል። በ1615 ላይ ዳግም አዲስ ነገር ተፈጠረም። መቼም የፍልስፍና ሃይማኖት መቋጫ የሌለው የውዝግብና የፈጠራ ሃይማኖት ማንም እንደፈለገ ሐሳቡን በገለጸ ቁጥር ሌላ መንገድ እየተከፋፈሉ በጨለማ ለመኖር ይገደዳሉ። በ1615ም የተፈጠረው ይኸው ነው። የካቶሊክ መነኩሴ በነበረው ማርቲን ሉተር ተነስቶ ፕሮቴስታንት የሚባል ቡድን ሊመሰረት ችሏል። ፕሮቴስታንት ማለት ተቃወመ ማለት ሲሆን 95 የሚሆኑ የካቶሊክ እምነቶችን ተቃውሞ ወጣም። ታዲያ ይህ ተፈጥሮ ዝም አላለም። 1900 ፔንቴኮስታት የሚባል movement ሊፈጠር ችሏል። ይህም የመንፈስ ቅዱስ ሙላት የሚባለው ጴንጤ ሊመሰረት ችሏል። ይህም ቡድን ከወንጌላውያን በተቃራኒ ሊመሰረት ችሏል። Jehovah's Witness፣ Mormon፣ United Pentecostal Church፣ Christian Science፣ Scientology የመሳሰሉት የክርስትና እምነቶች በዓለም ላይ 23,000 የክርስትና እምነት ሊፈጠር ችሏል። ታዲያ ይህን ሃይማኖት ስንመለከት እያንዳንዱ ቡድን በግለሰቦች አስተሳሰብ የተፈጠረ ሆኖ ልናገኘው ችለናል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ከእንዲህ አይነት የፍልስፍና ሃይማኖት ጠብቆ በእስልምና ሃይማኖት ላይ ከሚጸኑት ያድርገን። በቀጣይ ቪዲዮዎች የተለያዩ አስደናቂ እምነቶችን ከነማንነታቸውናም የተለያዩ ግርምቶችንና አስፈሪ ገጠመኞችን አቀርብላችኋለሁ። Like፣ share፣ comment እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።